ዋና ዜና። በኢትዮጵያ ሱዳናውያን ስደተኞች ሰብአዊ መብት በ1951 የስደተኞች ስምምነት መሰረት ጥበቃ ሊደረግላቸው ይገባል ሲሉ የሰብአዊ መብት ድርጅቶች በጋራ ጠየቁ። በደቡብ ኢትዮጵያ ክልል በሚገኘው የዘይሴ ሕዝብ ላይ ከፍተኛ የሰብአዊ መብት ጥሰት እየተፈጸመ መሆኑ ተገለጸ። ሶማሊያ የኢትዮጵያ ጦር ድንበሬን ጥሷል ስትል ከሰሰች። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በኢትዮጵያ የሱዳናውያን ስደተኞች ሰብአዊ መብት በ1951 የስደተኞች ስምምነት መሰረት ጥበቃ ሊደረግላቸው ይገባል ሲሉ የሰብአዊ መብት ድርጅቶች በጋራ ጠየቁ። የሱዳን ሴቶች መብት ተከራካሪ፣ የደቡብ ምዕራብ ኤዥያና ሰሜን አፍሪካ ቀጠናዊ ትብብር ለሴቶች ሰብአዊ መብቶች ተከላካዮችና ዓለም አቀፍ ግልጋሎት ለሰብአዊ መብቶች የተሰኙ የሰብአዊ መብት ተቆርቋሪ ድርጅቶች የሱዳን ስደተኞች ሰብአዊ መብቶች ጥበቃ ይደረግላቸው ሲሉ የኢትዮጵያን መንግስት እንዲሁም የተባበሩት መንግስታትንና ዓለም አቀፍ ማህበረሰቡን ጠይቀዋል። የሰብአዊ መብት ተቆርቋሪ ድርጅቶች በያዝነው ሰኔ ወር 2024 አዲላ አህመድ የተባለች የሁለት ህጻናት ሱዳናውያን እናት በስደተኛ ካምፕ አጠገብ ለልጆቿ ምግብ እያፈላለገች እያለ በአማራ ክልል መተማ ወረዳ በጥይት ተመትታ መገደሏንና አብሯት የነበሩ በርካታ ሱዳናውያን መቁሰላቸውን በደብዳቤያቸው ገልጸዋል። ይህ ክስተት የበርካታ ተከታታይ ጥቃቶች አንዱ ማሳያ ነው ያሉት የሰብአዊ መብት ተቆርቋሪ ድርጅቶች በኩመራው ላይ ለሚገኙ 6000 ሱዳናውያን ስደተኞች በተደጋጋሚ ጥቃት እንደሚደርስባቸው አሳውቀዋል። የሱዳኑን የእርስ በርስ ጦርነት ሸሽተው ወደ ጎረቤት ሀገር ኢትዮጵያ ከገቡት ሱዳናውያን መካከል በኩመራው ላይ ስደተኞች ካምፕ ተጠልለው የሚገኙት ለዝርፊያ፣ እገታና ግድያ መጋለጣቸውን የተናገሩት የሰብአዊ መብት ተቆርቋሪ ድርጅቶች ወንጀሉን የሚፈጽሙት ታጥቀው በአካባቢ የሚንቀሳቀሱ ቡድኖች መሆናቸውን ገልጸዋል። ባሳለፍነው ግንቦት ወር መጀመሪያ 2016 ዓ.ም በካምፑ ተጠልለው የሚገኙ 6000 ሱዳናውያን ስደተኞች በሚፈጸምባቸው ወንጀልና የሚመለከታቸው አካላት በሚያሳዩት ቸልተኝነት ምክንያት ካምፑን ጥለው ወደ ተሻለ ቦታ ለመንቀሳቀስ ወስነው ሙከራ ቢያደርጉም ከካምፑ የጥቂት ሰዓታት ርቀት ላይ በሚገኝ ጫካ እንዲቀመጡ መገደዳቸው ተነግሯል። ከ50 ቀናት በኋላ በጫካ የተጠለሉ ስደተኞች የምግብ፣ የጤና አገልግሎትና የውሃ እጥረት እንደገጠማቸውና ወደ ተሻለ ቦታ መንቀሳቀስ እንዳልቻሉ የገለጹት የሰብአዊ መብት ተቆርቋሪ ድርጅቶች ጉዳዩን አስመልክቶ በሚዲያ መረጃ ያወጡ የስደተኞች ተወካዮች በአካባቢው ባለስልጣናት ዛቻና ማስፈራሪያ እንደደረሰባቸው ጠቅሰዋል። የተባበሩት መንግስታት የስደተኞች ድርጅት UNHCR እና ሌሎች አካላት የስደተኞችን ደህንነት ማስጠበቅ ባለመቻላቸው በጫካ የተጠለሉ ሱዳናውያን ጭንቀታቸውንና ስቃያቸውን ለዓለም አቀፉ ማህበረሰብ እያቀረቡ ይገኛሉ ተብሏል። የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ ወሳኝ ምርመራ እንዲያደርግ የተጀመረውን ጥረት አሳማኝ ባልሆነ ምክንያት በማቆሙም በኢትዮጵያ እየተፈጸሙ ያሉ ዘግናኝ የሰብአዊ መብት ጥሰቶች ባሉበት ሁኔታ እንዲቀጥሉ አድርጓል ሲሉ የሰብአዊ መብት ተቆርቋሪ ተቋማት ተናግረዋል። የኢትዮጵያ መንግስት በአስቸኳይ ስደተኞችን ከታጣቂ ኃይሎች ጥቃት እንዲከላከል የጠየቁት እነዚህ ድርጅቶች የተባበሩት መንግስታት የስደተኞች ድርጅት UNHCR እና የፍልሰት ድርጅቱ IOM ስደተኞችን ከጥቃት እንዲጠብቁና ዘላቂ መፍትሄ እንዲፈልጉ ጠይቀዋል። እነዚህ የሰብአዊ መብት ተቆርቋሪ ድርጅቶች ዓለም አቀፉ ማህበረሰብ በ1951 ስደተኞችን አስገድዶ ያለመመለስ ስምምነት መሰረት በአስቸኳይ እርምጃ በመውሰድ ለእነዚህ ስደተኞች በተለይም ለሴቶችና ህጻናት ጥበቃ እንዲያደርግ በአጽንኦት አሳስበዋል። በደቡብ ኢትዮጵያ ክልል በሚገኘው የዘይሴ ህዝብ ላይ ከፍተኛ የሰብአዊ መብት ጥሰት እየተፈጸመ መሆኑ ተገለጸ። የብልጽግና መንግስት ክላስተር ብሎ በጨፈለቀው ደቡብ ኢትዮጵያ የተባለው ክልል ውስጥ የሚገኘው የዘይሴ ህዝብ ከፍተኛ የሆነ ዘር ተኮር ጥቃት እየተፈጸመበት መሆኑን መረጃዎች ጠቁመዋል። ዘር ተኮር ጥቃቱ እየተፈጸመ ያለው አካባቢውን በሚመሩት የብልጽግና ባለስልጣናት መሆኑን የጠቆሙት ምንጮች የመንግስት መደበኛ ታጣቂዎች ቤት ለቤት በመዞር እስር፣ ድብደባና ማሳደድ እየፈጸሙ መሆኑን ተናግረዋል። በደቡብ ኢትዮጵያ ክልል ጋሞ ዞን በአርባ ምንጭ ዙሪያ ወረዳ በሚገኙ የዘይሴ ማህበረሰብ አባላት ላይ መንግስታዊ በደሎች እየተፈጸሙ መሆኑን ከጉዳቱ ሰለባዎች አረጋግጫለሁ ሲል ዶቼ ቬለ የተባለው ሚዲያ ዘግቧል። እንደ ዶቼ ቬለ ዘገባ ከሆነ የዞኑና የወረዳው የጸጥታ አባላት ሰሞኑን በሌሊት እየተዘዋወሩ ወጣቶችን፣ ሴቶችንና ቀሳውስትን ጨምሮ ከ110 በላይ ዜጎች መታሰራቸው ታውቋል። ዶቼ ቬለ ያነጋገርኳቸው ያለው የአርባ ምንጭ ዙሪያ ወረዳ ዋና አስተዳዳሪ አቶ ቃፌ ቃፊሬም ስለ ጉዳዩ የምሰጠው ምንም አይነት ምላሽ የለም፣ ለእኛ ያልቀረበ ጥያቄ ወደ እናንተ ሲመጣ መቀበል አልነበረባችሁም። ቅሬታ አቅራቢዎች ወደ እኔ መጥተው እስካላመለከቱ ድረስ አሁንም የምሰጠው ምንም አይነት መረጃ የለም በማለት ቁጣ የተቀላቀለበት ምላሽ እንደሰጡ ዘግቧል። የዘመናት የማንነትና የራስ አስተዳደር ጥያቄ ካላቸው ህዝቦች ውስጥ አንዱ የሆነው የዘይሴ ህዝብ በቅርቡ ብልጽግና ክላስተር በሚል ባቋቋመው ደቡብ ኢትዮጵያ ክልል ውስጥ ተጨፍልቆ በአካባቢው ባለስልጣናት ፍዳውን እየቆጠረ ነው ተብሏል። የሰሞኑ እስራትም የህዝቡ ጥያቄ መመለስ አለበት በሚል በመንግስት ላይ ጫና በሚፈጥሩ የማህበረሰቡ ተወካዮች ላይ ነው ተብሏል።
የዘይሴ ማህበረሰብ እያነሳው ያለው የፍትህ ጥያቄ መመለስ አለበት በሚል የሚሟገቱ የምክር ቤት አባላትም ከፍተኛ የሆነ መንግስታዊ ዛቻና ማስፈራሪያ እየደረሰባቸው ነው ተብሏል። ባለፉት የብልጽግና ዘመናት ወደ ተለያዩ ጨፍላቂ የክላስተር ክልሎች የተበተነው የቀድሞ ደቡብ ክልል እንደ ወላይታ ያሉ የክልልነት ጥያቄ በሙሉ ድምፅ ያጸደቁ ህዝቦችን መብታቸውን በአደባባይ ነጥቋል። በርካታ የልማት፣ የፖለቲካ፣ የማህበራዊና ልዩ ልዩ የመልካም አስተዳደር ጥያቄዎች ያሉበት የቀድሞ ደቡብ ክልል ሀገሪቱ ከምትመራበት ህገ መንግስት ውጭ በክላስተር ተከፋፍሎ የባለስልጣናት መፈንጫና የህዝቦች ማፈኛ ሆኖ ቀጥሏል። ሶማሊያ የኢትዮጵያ ጦር ድንበሬን ጥሷል ስትል ከሰሰች። በተባበሩት መንግስታት የሶማሊያ ቋሚ ተወካይ የሆኑት አምባሳደር አቡበክር ዳሂር ኡስማን ኢትዮጵያ ለሶማሊያ ፈቃድ ሰራዊቷ የሶማሊያን ድንበር ጥሶ እንዲገባ አድርጋለች ሲሉ መክሰሳቸው ተሰምቷል። አምባሳደር ኡስማን በሺዎች የሚቆጠር እስከ አፍንጫው የታጠቀ የኢትዮጵያ ጦር በማታበን ወረዳ በኩል አድርጎ ወደ ሂራን አስተዳደር ዞን መግባቱን ተናግረዋል። በዚህ የኢትዮጵያ ኃይሎች የተናጠል እርምጃዎችና ህገወጥ ድንበር መጣስ ምክንያት ሶማሊያ በመጪው መስከረም ላይ ልታካሄደው ወስና የነበረውን የጸጥታውን ዘርፍ ርክክብ መርሃ ግብር እንድታራዝም ትገደዳለች ተብሏል። ባለፈው ሰኞ በተካሄደው የተባበሩት መንግስታት የጸጥታው ምክር ቤት አጭር ስብሰባ ንግግር ያደረጉት አምባሳደር ኡስማን በያዝነው ሰኔ ወር 4000 የአፍሪካ ህብረት የሰላም አስከባሪ ከሶማሊያ እንዲወጣ የታቀደ ቢሆንም ኢትዮጵያ እየወሰደችው ባለው እርምጃ በአካባቢው የሚፈጠረው አለመረጋጋት ሊያስከትል የሚችለውን ጫና የጸጥታው ምክር ቤት በጥንቃቄ እንዲመለከተው ሲሉ አሳስበዋል። ጉዳዩን አስመልክቶ የኢትዮጵያ መንግስት የሰጠው መልስ አለመኖሩም ታውቋል። ባሳለፍነው አርብ የኢትዮጵያ መንግስት ሰራዊት በአካባቢው የነበረውን የአልሻባብ ጥቃት እቅድ ለማክሸፍ በሚል የሶማሊያዋን ሄራን ክልል ጥሶ ከገባ በኋላ ወዲያውኑ ተመልሶ መምጣቱም ተሰምቷል። የሁለቱ ሀገራት ግንኙነት እየሻከረ የመጣው ባሳለፍነው ታህሳስ ወር 2016 ዓ.ም የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን የመግባቢያ ሰነድ ተከትሎ ነው የሚሉ ወገኖች ሶማሊያ በተደጋጋሚ ኢትዮጵያን እየከሰሰች እንደምትገኝም ተናግረዋል። ምንም እንኳን ዓለም አቀፉ ማህበረሰብ እውቅና ባይሰጣትም የራሷ መገበያያ ገንዘብ ያላትን ሶማሌላንድ የፌዴራል የሶማሊያ መንግስት እንደ ራሱ ግዛት አድርጎ እንደሚመለከታት እየገለጸ ነው። ይህን መካረር ተከትሎ ባሳለፍነው ግንቦት መገባደጃ የሶማሊያ መንግስት ብሔራዊ ደህንነት አማካሪ ሁሴን ሼካሊም ሶማሊያ በግዛቷ ውስጥ የሚገኘው ሁሉም የኢትዮጵያ ሰራዊት እንዲወጣ እንደምትፈልግ መናገራቸው አይዘነጋውም። በአሁኑ ሰዓት ቁጥሩ ወደ 3000 የሚጠጋ የኢትዮጵያ ሰራዊት የአፍሪካ ህብረት ሰላም አስከባሪ አካል ሆኖ በሶማሊያ አልሻባብ የተባለውን እስላማዊ ታጣቂ በመዋጋት ላይ ይገኛል። ከዚህ በተጨማሪ በርካታ የአፍሪካ ህብረት ሰላም አስከባሪ ሰራዊት አባል ያልሆነ የኢትዮጵያ መንግስት በተለያዩ የሶማሊያ አካባቢዎች ተሰማርቶ እንደሚገኝም ይታወቃል። ጉዳዩን አስመልክቶ አስተያየት የሚሰጡ ወገኖች ኢትዮጵያ ሰራዊቷን ከሶማሊያ ካስወጣች ሶማሊያ ተመልሳ ወደ ነበረችው ስርዓት አልበኝነት ልትገባ ትችላለች ብለው የሰጉ በርካታ የሶማሊያ ግዛቶች የመንግስታቸውን ውሳኔ በመቃወም ላይ መሆናቸውን ተናግረዋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።